ስፖንሰራችንን ህብረት ባንክን እያመሰገንኩኝ ወደ ቀዳሚው መረጃ አልፋለሁ። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በዓለም ዋንጫ ማጣሪያ የደቡብ አፍሪካ አቻውን በድምር ውጤት በማሸነፍ አራተኛውን ዙር ተቀላቅሏል። ዛሬ በአበበ ቢቂላ ስቴዲየም የማጣሪያ መልስ ጨዋታውን ያደረገው ቡድኑ በደቡብ አፍሪካ አቻው 1-0 ቢሸነፍም በድምር ውጤት 3-1 ረትቶ ወደ አራተኛው ዙር ተሸጋግሯል። በአራተኛው ዙር ቡድኑ ከናይጄሪያ ጋር ይጫወታል። በ180 ደቂቃ ድል የሚቀናው ከሆነ ለህንዱ የዓለም ዋንጫ ማለፉን ያረጋግጣል። በወርሃ ህዳር 2015 በሚካሄደው የዓለም ዋንጫ አፍሪካ በሶስት ሀገራት ትወክላለች። ኢትዮጵያ አንዷ ለመሆን የናይጄሪያን ፈተና በብቃት ማለፍ ይጠበቅባታል። የአራተኛው ዙር የማጣሪያ ጨዋታዎች የሚደረጉበት ቀን በቀጣይ ቀናት ይፋ ይደረጋሉ። ከዛሬው ጨዋታ መጠናቀቅ በኋላ አሰልጣኝ እንዳልካቸው ጫካ አስተያየታቸውን ሰጥተዋል።
ትልቅ ጉጉት ነበር ለማሸነፍ። ከእረፍት በፊት ያገኘናቸውን አጋጣሚዎች ባለመጠቀማችን ያው ለመሸነፍ በቅተናል። ከመጓጓት የተነሳ ነው ለማሸነፍ። ያው ከእረፍት በፊት የተሳቱ ኳሶችን አይታችኋል እና ያለመረጋጋት ያው ጎሉም ከገባ በኋላ መረበሽ ነው እንጂ ሌላ ምንም ችግር የለም። ኳስ ይዞ አለመጫወት ነው ችግሩ።
በ21ኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ወልቂጤ ከተማ አርባ ምንጭ ከተማን 3-0 አሸንፏል። በጨዋታው ጌታነህ ከበደ ሁለት ግቦችን ለወልቂጤ አስቆጥሯል። ጌታነህ በዓመቱ ያስቆጠራቸውን ግቦች ብዛት 9 አድርሷል። ቀሪዋ አንዷ ግብ የተገኘችው በአበባው ቡጣቆ ነው። ውጤቱን ተከትሎ ወልቂጤ በ28 ነጥቦች ወደ ሰባተኛ ደረጃ ከፍ ብሏል። አርባ ምንጭ በ26 10ኛ ነው። ከደቂቃዎች በፊት በተጠናቀቀ ጨዋታ ደግሞ ድሬዳዋ ከተማ በአቤል አሰበና ሄኖክ እንዳለ ግቦች ሄኖክ አየለ ግቦች ሰበታ ከተማን አሸንፏል። ድሬ ድሉን ተከትሎ በ24 ነጥቦች 13ኛ ደረጃ ላይ መቀመጥ ችሏል። ነገ አዲስ አበባ ከተማ ከሀዲያ ሆሳዕና፣ ፋሲል ከነማ ከወላይታ ድቻ ይጫወታሉ። አንድ ቤተሰብ ነን በሚል መሪ ቃል ኢትዮጵያ የምታዘጋጀው የ22ቱ የአፍሪካ የዞን 4 የቼስ ሻምፒዮና ከሚያዝያ 23 እስከ ሚያዝያ 30 በአዲስ አበባ ከተማ በማግኖሊያ ሆቴልና ኮንፈረንስ ሴንተር ለማካሄድ ዝግጅት መጠናቀቁን የኢትዮጵያ ቼዝ ፌዴሬሽን አስታውቋል። በቼዝ ሻምፒዮና ላይ 13 ሀገራት ይሳተፋሉ ተብሎ የሚጠበቅ ሲሆን የሻምፒዮናው ዋና ዓላማ ከጎረቤት ሀገራት ጋር ያለውን የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትስስር በማጎልበት ወዳጅነትን ማጠናከር እንደሆነ የኢትዮጵያ ቼዝ ፌዴሬሽን ፕሬዝዳንት ኢንጂነር ጸደቀ ይሁኔ ገልጸዋል። እንዲሁም ሻምፒዮናው የሀገራችንን መልካም ገጽታ የምናሳይበት አጋጣሚ እንደሚሆን ኢንጂነር ጸደቀ ይሁኔ ገልጸዋል። የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ሰይፈ በላይነህ በበኩላቸው በሻምፒዮና ላይ የሚሳተፉ 20 የብሔራዊ ቡድን አባላት በሁለቱም ጾታ ጠንካራ ዝግጅት እያደረጉ እንደሚገኙ አስታውቋል። መረጃው የባህልና ስፖርት ሚኒስቴር ነው። በጀርመን በተካሄደ የአትሌቲክስ ውድድር ኢትዮጵያውያን አትሌቶች ድል ቀንቷቸዋል። በ5 ኪሎ ሜትር በወንዶች ዮሚፍ ቀጀልቻ፣ በሴቶች ደግሞ ሰንበሬ ተፈሪ ድል ቀንቷቸዋል። በግማሽ ማራቶን ደግሞ ትዕግስት አሰፋ አሸንፋለች። ተጨማሪ አለን።
60 meters from the athletes' hotels. They didn't have far to go.
የሁለት ጊዜ ቤት ውስጥ የአትሌቲክስ ሻምፒዮኑ አትሌት ዮሚፍ ቀጀልቻ በአዲዳስ አዘጋጅነት የተከናወነውን የአዲ ዜሮ የ5 ኪሎ ሜትር የጎዳና ላይ ሩጫ በጀርመን ትናንትና አሸንፏል። አትሌቱ በሀገሩ ልጅ በሪሁ አረጋዊ የተያዘውን ክብረ ወሰን ለማሻሻልም ተቃርቦ ነበር። 12:53 የገባበት ሰዓት ሲሆን ሰዓቱ የዓለማችን የምንጊዜም ፈጣን ሰዓት ሆኖ ተመዝግቧል። ለክብረ ወሰኑ የ4 ሰከንዶች ጊዜ ብቻ ነበር የቀረው።
Towards the line, and look at the clock. How quick is this? 2:54.
በርቀቱ የተካፈሉት ጥላሁን ኃይሌና አዲሱ ይሁኔ አምስተኛና ስድስተኛ ደረጃን በመያዝ ውድድራቸውን አጠናቋል። ኒኮላስ ኪሜሊና ሌቪ ኪቤት ከኬንያ ሁለተኛና ሶስተኛ ሆነዋል። በተመሳሳይ ርቀት በሴቶቹ ኢትዮጵያውያኑ ነግሰዋል። ሰንበሬ ተፈሪ በ14:37 ቀዳሚ ስትሆን መዲና ኢሳ በ14:53 ሁለተኛ ሆናለች። ሰንበሬ የርቀቱ የክብረ ወሰን ባለቤት እንደሆነች ይታወቃል። የአሸናፊነት የበላይነቷንም ትናንትና አስቀጥላለች። ሌሎቹ ኢትዮጵያውያን መልክናት ውዱና ንግስቲ ሀፍቱ አራተኛና አምስተኛ ደረጃን ይዘዋል። በቦታው የግማሽ ማራቶንና የ5 ኪሎ ሜትር ሩጫ በሁለቱም ጾታ የተከናወነ ሲሆን በሴቶቹ ድሉ ለኢትዮጵያውያኑ ሆኗል። ፈንታዬ በላይነህ በ10 ኪሎ ሜትር፣ ትዕግስት አሰፋ ደግሞ በግማሽ ማራቶን አሸንፋለች።
Watch the clock. This is going to be quick. Under 30.30, crosses the line there.
ፈንታዬ የ10 ኪሎ ሜትር ሩጫን ስትሮጥ ለመጀመሪያ ጊዜ ነው። 30 ከ24 የገባችበት ሰዓት በኢትዮጵያውያን አትሌቶች ከተያዙት ፈጣኑ ሆኖ ተመዝግቧል። የቀድሞ የ800 ሜትር አትሌቷ ትዕግስት አሰፋ ቀዳሚ በሆነችበት የግማሽ ማራቶን ውድድር ፍትዊ ዘራይና አይን አዲስ መብሪት ሶስተኛና አራተኛ በመሆን ውድድራቸውን አጠናቀዋል።
By my clock.
በዚሁ ወደ ውጭ ዜናችን እናልፋለን።